ጤና ይስጥልን የቦርከና ቲዩብ ተከታታዮች፣ የነሐሴ 12 2014 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። ለዛሬ ወደ እናንተ ከምናደርሳቸው ርዕሰ ጉዳዮች መካከል የሰላም አማራጭ አብይ ኮሚቴ በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላት ማብራሪያ መስጠቱ፣ የትግራይ ወታደራዊ ሰራዊት ኮማንድ ፖስት መግለጫ መስጠቱ፣ እንዲሁም የፌዴሬሽን ምክር ቤት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች ያቀረቡትን በጋራ የደቡብ ኢትዮጵያ ክልል የመመስረት ጥያቄ ላይ ተወያይቶ ህዝበ ውሳኔ እንዲካሄድ መወሰኑን የተመለከቱ ጉዳዮችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የሰላም አማራጭ አብይ ኮሚቴ በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላት ማብራሪያ ሰጠ። መንግስት በሰሜኑ የአገሪቱ ክፍል የተከሰተውን ግጭት በሰላማዊ መንገድ እልባት ለመስጠት የተቋቋመው የሰላም አማራጭ አብይ ኮሚቴ የሰላም ውይይቱን አስመልክቶ ተቀማጭነታቸው በአዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት ማብራሪያ ሰጠ። የአብይ ኮሚቴው ሰብሳቢ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሰጡት ማብራሪያ የፌዴራል መንግስት የተደራዳሪ ቡድን ከማሳወቅ ባለፈ የተለያዩ የሰላም ጥረቶች ማድረጉን ገልጸዋል። መንግስት የሀገራዊ ምክክር እንዲደረግ ኮሚሽን ከማዋቀር አንስቶ የተለያዩ የሰላም ጥምረቶች ማከናወኑን ጠቅሰው ለትግራይ የሰብአዊ ድጋፍ እንዲደርስ የበኩሉን ሚና እየተወጣ መሆኑን ተናግረዋል። የፍትህ ሚኒስትርና የሰላም አማራጭ አብይ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ በበኩላቸው በሰሜን ኢትዮጵያ ያለውን ችግር ለመፍታት ስለሚከናወኑ የሰላም ጥረቶች ገለጻ አድርገዋል። የሰላም አማራጭ አብይ ኮሚቴ ባወጣው መግለጫ የአፍሪካ ህብረት የሰላም ውይይቱ በአስቸኳይ እንዲጀመርና የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግሩ እንዲጀመር፣ ይህን ማድረግ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት እየተሰራ እንደሆነ መገምገሙን አስታውቋል። በመድረኩ የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትርና የሰላም አማራጭ አብይ ኮሚቴ አባል አምባሳደር ሬድዋን ሁሴንና ሌሎች የመንግስት ስራ ኃላፊዎች እንዲሁም የተለያዩ የዓለም አቀፍ የዲፕሎማቲክ ማህበረሰብ አባላት ተገኝተዋል። ይህ በእንዲህ እንዳለ የትግራይ ወታደራዊ ሰራዊት ኮማንድ ትናንት ምሽት መግለጫ አውጥቷል። መግለጫውም እንደሚከተለው ይቀርባል። በኢትዮጵያና በትግራይ መንግስታት መካከል በሶስተኛ ወገን በኩል ለሰብአዊነት ሲባል ግጭትን የማቆም የተናጠል ውሳኔ በተደረሰው መግባባት መሰረት በኢትዮጵያ የመከላከያ ሰራዊትና በትግራይ ሰራዊት መካከል ላለፉት 6 ወራት ወታደራዊ ግጭት ቆሞ እንደቆየ የትግራይ ህዝብ፣ የኢትዮጵያ ህዝቦችና መላው የዓለም ማህበረሰብ የሚያውቁት ጉዳይ ነው። የተደረሰው ግጭትን የማቆም ውሳኔ ወደ ጦርነት ያደረሰውን ፖለቲካዊ ምክንያት ለመፍታት ወደሚያስችል ድርድር ለማሳደግ የአፍሪካ ህብረትና መላው የዓለም ዲፕሎማቲክ ማህበረሰብ እያካሄዱት ያለውን ያላሰለሰ ጥረቶችን አጠናክሮ እየቀጠሉበት እንዳሉ ግልጽ ሆኖ ለሁሉም ጥረቶቻቸው ያለውን አድናቆት የትግራይ ሰራዊት ወታደራዊ ኮማንድ ሳይገልጽ አያልፍም። የትግራይ መንግስት ለሰላም ያለውን ጽኑ አቋም መሰረት አድርጎ በሰጠው አቅጣጫ የሰላም አማራጭ አሟጦ እስኪያጠናቅቅ ድረስ የትግራይ ሰራዊት ለማንኛውም አይነት ወታደራዊ ግጭት ምክንያት እንዳይሆን ከፍተኛ ጥንቃቄ ሲያደርግ ቆይቷል። እንዲህም ሆኖ ሳለ ነሐሴ 9 2014 ዓ.ም በምዕራብ ትግራይ የማይደፈር የብረት መከላከያ ገንብቻለሁ እያለ ያለው የኢትዮጵያ መከላከያ ሰራዊት በደደቢት አቅጣጫ መደበኛ የመከላከል ተግባሩ እየፈጸመ ባለው የትግራይ ሰራዊት ኃይል ከሰዓት በኋላ ከቀኑ ከ10 ሰዓት ጀምሮ ለአንድ ሰዓት የቆየ የከባድ መሳሪያዎችና በታንኮች የታገዘ ድብደባ አካሂዷል። የትግራይ ሰራዊት ወታደራዊ ኮማንድ ከወገን ምንም አይነት የአጸፋ ምላሽ እንዳይኖር በማድረግ ይህ በግጭት የማቆም ውሳኔ ላይ የተፈጸመው ጥሰትን በአካባቢው ባለው አዛዥ የተፈጸመ ጉድለት ወይም ከላይ ሆን ብሎ የተደረገ ስለመሆኑ በትዕግስት ሲያጠናው ከቆየ በኋላ ድርጊቱ በበላይ አካል ታውቆ ሆን ተብሎ የተፈጸመ መሆኑን ማረጋገጥ ተችሏል። ምዕራብ ትግራይን የትግራይ ላለማድረግ የኢትዮጵያ መሪዎች ይዘውት ያለው የተቀናጀ ወታደራዊና ፖለቲካዊ ሴራ በዚህ የግጭት ማቆም ውሳኔ ጥሰት አጠናክረውታል። የድርጊታቸው የምዕራብ ትግራይን ነፃ ማድረግና የተፈናቀለው ሕዝባችን ወደ ቦታው መመለስ ኃይል ብቸኛ አማራጭ እንዲሆን እያደረጉ እንደሆኑ የትግራይ ሰራዊት ወታደራዊ ኮማንድ ተገንዝቦታል። በዚህ መሰረት የኢትዮጵያ መንግስት ይህ እንዲሆን የሚገፋፋው የሆነ ይሁን ግምገማ ትክክለኛ ያልሆነና አሁንም ያለው አማራጭ ሰላምና ለሰላም ቁርጠኛ መሆን ብቻ እንደሆነ እያሳሰብን ለመላው የኢትዮጵያ ሕዝቦችና የፖለቲካ ኃይሎች፣ ለመላው የኢትዮጵያ ሰራዊት እንዲሁም የዓለም አቀፍ የዲፕሎማቲክ ማህበረሰብ ሀገርን ወደ አውዳሚና ጠቅላላ ውድቀት የሚዳርግ ጦርነት ዳግም እንዲለኮስ በማድረግ ላይ ብቸኛው ተጠያቂው ቀድሞውንም በትግራይና ሕዝብ ላይ የጄኖሳይድ ጦርነት ያወጀ፣ የፈጸመና እየቀጠለበት ያለው የኢትዮጵያ መንግስት መሆኑን ሁሉም እንዲያውቀውና እንዲገነዘበው የትግራይ ሰራዊት ወታደራዊ ኮማንድ ያሳውቃል። ትግራይ ትስዕር። የትግራይ ሰራዊት ወታደራዊ ኮማንድ፣ ነሐሴ 11 2014 ዓ.ም።
የፌዴሬሽን ምክር ቤት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች ያቀረቡትን በጋራ የደቡብ ኢትዮጵያ ክልል የመመስረት ጥያቄ ላይ ተወያይቶ ህዝበ ውሳኔ እንዲካሄድ ወሰነ። ቀሪዎቹ የሀዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ፣ ጉራጌ ዞን፣ ስልጤ ዞንና የም ልዩ ወረዳ በነባሩ ክልል ይቀጥላሉ ተብሏል። ምክር ቤቱ በዛሬው ዕለት እያካሄደው ባለው አስቸኳይ ስብሰባ ከቀረበው የውሳኔ ሀሳብ አስቀድሞ በማንነት አስተዳደርና የወሰን ግንባታ ጉዳዮች ቋሚ ኮሚቴ በኩል በደቡብ ክልል በ10 ዞኖች አቅርበው ስለነበረው በተናጠል እንደራጅ ጥያቄና ይህንን መሰረት በማድረግ ምላሽ ለመስጠት የተከናወኑ ተግባራት በዝርዝር ቀርበዋል። ህዝበ ውሳኔ የሚያካሂዱት የወላይታ ዞን፣ የጋሞ ዞን፣ የጎፋ ዞን፣ የደቡብ ኦሞ ዞን፣ የጌዲዮ ዞን፣ የኮንሶ ዞን፣ የደራሼ ልዩ ወረዳ፣ የአማሮ ልዩ ወረዳ፣ የቡርጂ ልዩ ወረዳና የባስኬቶ ልዩ ወረዳ ናቸው። በዚህም የክልልነት ጥያቄ ከቀረበበት ጊዜ ጀምሮ የተለያዩ ስራዎች ሲከናወኑ ቢቆዩም በተለይም ባለፉት 3 ወራት ዝርዝር የዳሰሳና መነሻ ሀሳብ እንዲቀርብ መደረጉ ተመላክቷል። በመነሻ ሀሳቡ በወጡት እቅዶች ውስጥ መሰረታዊ ሀሳቦች ቀርበዋል። በዚህም በተያዘው በጀት ዓመት ጥያቄዎቹን የህዝብን ጥቅም በሚያስከብር መልኩ መልስ እንዲያገኙ ማድረግና ዞኖች ከተናጠል ይልቅ በክላስተር ቢደራጁ ዘርፈ ብዙ ጠቀሜታ የሚኖረው መሆኑ ተጠቁሟል።